አሁን የምገኘው በማዕከላዊ ኢትዮጵያ ሀላባ ዞን አርቶ ፍልውሃ እየተባለ በሚጠራው የተፈጥሮ ፍልውሃ አካባቢ ነው። ይሄ የአርቶ ፍልውሃ በ200 ሄክታር መሬት አካባቢን የሚያካልል ሰፊ ቦታን የሚይዝ እንደሆነ ለማየት ችለናል። እንደምታዩት በተለያየ ቦታ ላይ ይሄን የተፈጥሮ ፍልውሃ ለመጠቀም በርካታ የማህበረሰብ ክፍሎች በየጊዜው በየሰዓቱ ይሄን የተፈጥሮ ፍልውሃ ለመጠቀም ወደዚህ ይጎርፋሉ። ያቃጥላል፣ ያቃጥላል፣ ያቃጥላል።
ምንም አያደርግ። ሀላባ የታደለች ማዕከላዊ ኢትዮጵያ ክልል በጣም የታደለች ጸጋና በረከት አላት።
ፍልውሃው በራሱ ፍልውሃ ብቻ ሳይሆን ወይ የተፈጥሮ ፍልውሃ ብቻ ሳይሆን የተለያዩ ምግቦችንም እያበሰሉ የሚጠቀሙበት ነው። ምግቡ አልደረሰም? እስኪ ና ና እስኪ ና። ደርሷል ምግቡ?
ደርሷል።
ምንድን ነው ያስገባው?
ደርሷል። በቆሎ እሸትና
በቆሎ እሸትና ምንድን ነው? ድንች ነው። በቆሎ እሸትና ድንች፣ እንቁላልም አለው።
እንቁላልም አለ አለ።
የተለያዩ ምግቦች አሉ እዚህ ላይ ለምግብነት የደረሱ። ደርሷል ይሄ ነገር።
ትንሽ ቆያል። ትንሽ
አንተ በጣም የሚጣፍጠው።
ድንቻ ይበስላል። በቆሎ ትንሽ ይቆያል።
ድንቹ እንብላው እንጂ። አብስያ በላው መቼም ዛሬ። በአርቶ ፍልውሃ የበሰሉ ምግቦችን ነው እኔም እየበላ ያለሁት። ያው 10 15 ደቂቃ ውስጥ በቆሎ፣ ድንች፣ እንቁላል ይበስላል በተፈጥሮ።
የሀላባ ሕዝብ ብቻ ሳይሆን ከአጎራባች አገሮችም ከአጎራባች አካባቢዎችም ብዙ ሰዎች ይመጣሉ። እዚህ እስከ 7 ቀን 5 ቀን ቢያንስ 3 ቀን ቢያንስ ቢበዛ 5 ቀን በጣም ከበዛ ደግሞ 7 ቀን ቆይቶ የሚሄዱ ሰዎች ሁሉ አሉ ከሌላ አካባቢ መጥቶ። እና አርቶ ፍልውሃ በጣም ከፍተኛ ጥቅም የሚሰጥ ነው ለህብረተሰቡ።
በጣም የሚጣፍጠው።
በጣም።
የአርቶ ፍልውሃ አገልግሎት ከተፈጥሮ ፍልውሃነቱ ባሻገር በርካታ አገልግሎቶችንም የሚሰጥ ነው። እዚህ እንደምታዩት የፍልውሃ አገልግሎቱ ከ2 ኪሎ ሜትር በላይ ካለበት ከ2 ኪሎ ሜትር በላይ ተጠልፎ ይመጣና ለ2 ቀናት በአካባቢው ዘልማዳዊ አሰራር ውሃው እንዲቀዘቅዝ ከተደረገ በኋላ የመስኖ አገልግሎትን የሚሰጥበት ነው።
ከዚህ በፊት በአመት አንዴ ነው የሚመረተው። ያለው ማሳ ወደ 190 ሄክታር አካባቢ ነው። እዚህ ያለው ማሳ የባለሀብቱ ማሳ በአመት አንድ ጊዜ ነበር በስንዴ ወይ በበቆሎ እየተፈራረቀ የብዕርና የአገዳ ሰብሎች እየተፈራረቁ በአመት አንዴ ነበር ምርት የሚሰጠው። አሁን ከዛ ውጪ በተጨማሪነት ነው በአዲስ initiative እዚህ ጋር የተለያዩ አትክልቶችን ሽንኩርት፣ ቲማቲም፣ ጥቅል ጎመን እና አበሻ ጎመን ቃሪያን ጨምሮ እዚህ ቁሊቶ ገበያንም ከዛም አልፎ ህብረተሰቡን የኑሮ ውድነቱን እያረጋጋ በቂ ምርት ወደ ከተማ እየገባ ያለበት ሁኔታ ነው ያለው። ስለዚህ አሁን ያለው ተጨማሪ ምርት በአመት ሁለቴ ከአንድ ጊዜ በላይ እንዲያመርቱ እድል ፈጥሯል።
የአርቶ ፍልውሃን በመጥለፍና በማቀዝቀዝ እንደዚሁም ለመስኖ አገልግሎት ከሚጠቀሙ አልሚዎች መካከል ዘሪሁን ከበደ አብሮኛል። ከእሱ ጋር መጠነኛ ቆይታ ይኖረኛል። ዘሪሁን፣ ለጊዜ አመሰግናለሁ።
እሺ፣ አመሰግናለሁ። የበርበሬ ማሳ 6 ሄክታር ነው አሁን ያመረተን እና እንደዚያም ጎመንም በዚህ በፊት ተነስቶ ነበረ እንጂ አለ። ጎመንም 7 ሄክታር ነው። ቲማቲምም እንደዛ ነው። ቲማቲምም አንድ ላይ በቃ ወደ እስከ 15 እስከ 20 ሄክታር ነው የተመረተ። አሁን ለጊዜው ጎመን ተነስቷልና ያው ያለን አሁን እዚህ ሚጥሚጣ ነው። ጎመን ተነስቶ አሁን ቲማቲም አሁን ሊደርስ ነው። አሁን እንደዛም ሆኖም ያው የአካባቢ ህዝብም ያው እየተጠቀመ ነው።